ጽናት ድራማ ክፍል 37ን ይዤላችሁ መጥቻለሁ። ውድና የተከበራችሁ ቤተሰቦች፣ የቻናሌ ቤተሰቦች እንኳን በደህና መጣችሁ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው በማየት እንድትተባበሩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በድጋሚ እንኳን ደህና መጣችሁ። በተለይ like ማድረጋችሁን አትርሱ። ቪዲዮ እስከ መጨረሻው እዩት። አመሰግናለሁ። እናም ጽናት ድራማ ክፍል 37 እንግዲህ ኪሩቤል እሪ ቁቁ እያለ ነው። ጽናትዬ እኔ ጽናትን አጥቼ መኖር አልችልም፣ እንዴት ትታኝ ትሄዳለች? ተቃራኒ የሆነች ሴትዮ ሲወዷት ቀርቶ ሲወዷት እንዴት ትታ ትሄዳለች? እስከ ዛሬ ድረስ እኔ ያን ያክል እያሰቃየኋት ቁም ስቅሏን እያበላኋት ትታኝ ሳትሄድ አሁን ሳፈቅራትና ስወዳት እንዴት ትታኝ ትሄዳለች እያለ አገር እያዝልኝ እያለ ነው ኪሩቤል። ናሆሜም ግራ ገብቶታል። በዛ በኩል የጽናት መሄድ ግራ ገብቶታል። በዚህ በኩል ኪሩቤል ራሱን ጥሏል። ምግብ አይበላም። በቃ ወደ ውጭ መውጣት አይችልም፣ አይፈልግም፣ ሰው ማግኘት አይፈልግም። እናም ኪሩቤልም እንደዚህ በመሆኑ ደግሞ በጣም ግራ ተጋብቷል። በጣም ነው የሚያሳዝነው። በሌላ በኩል ጽናትዬ ከቤት ስለወጣች በጣም ግራ ገብቷታል፣ እሷን ብትሆን ማለት ነው። እናም አባቷ ጋር ደውላ hello አባዬ እንዴት ነህልኝ? ደህና ነህ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እኔ ምልክ ትንሽ ገንዘብ አለ ፈልጌ ነበረ። እናም በበቀለ በኩል ትልክልኛለህ ስትለው እሺ እልክልሻለሁ ይላታል። እናም ተመስገን አምላኬ እኔ አንተን አምኜ ነው የወጣሁት፣ ያላንተ ማንም የለኝም። ስለዚህ ሁሌም ካጠገቤ ስለምትሆንና አብረኸኝ ስለምትከተለኝ አብረኸኝ ስለምትሄድ ከልብ አመሰግናለሁ ፈጣሪ ሆይ ያላንተ ማን አለኝ ብላ ትንሽዬ ጸሎት ካደረገች በኋላ መንገዷን ትቀጥላለች። ከዛም የሆነች ቆንጅዬ ልጅ ታገኛለች። እሷንም ቤት ለመከራየት ትጠይቃታለች። እናም ያች ልጅ እቤቷ ይዛት ትሄዳለች። የሚከራየውን ቤት ስታሳያት ባዶ ነው፣ ቤቱ ያምራል፣ ቆንጅዬ ነው። ነገር ግን በጽናት አቅም የሚከራይ አይደለም። እናም ጽናት እንግዲህ እባክሽን እኔ ገንዘብ የሚባል ነገር የለኝም፣ ግን እኔ ይህን ቤት ለመከራየት አቅም አይኖረኝም። እናም ከፈቀድሽልኝ እንግዲህ እዚህ ማደር እችላለሁ፣ ያለበለዛ እኔ ይህን ቤት መከራየት አልችልም፣ እባክሽን አስተያየት አድርግልኝ ስትላት እሷ ደግሞ ያው ደላላው ካለው ወይም ደላላው ከተናገረው የሚቀንስ ነገር የለም። እናም እንግዲህ ምንም ማድረግ አልችልም ስትላት አውቃለሁ፣ ግን እኔ ገንዘብ የለኝም፣ አቅሙ የለኝም። እናም እባክሽን ይሄ የመሰለ ውብና ጽድት ያለ ቤት ደግሞ መከራየት አልፈልግም ነበረ። ያው በጣም አሁን ስለተቸገርኩኝና አማራጭ ስላጣሁኝ እንጂ ከዚህ ያነሰ ነበር የምፈልገው ስትላት እና ምን ይሻላል ትያለሽ ስትላት በቃ እንግዲህ አንቺን ደስ እንዳለሽ አድርጊ እሺ በቃ ብላ በቃ እሺ እንግዳውስ እዚህ ታድሪያለሽ የዛሬ ስትላት እሺ በቃ አንቺ ከፈቀድሽልኝ ችግር የለውም እና አሁን እሺ እኔ በፈቅድልሽ ምኑ ላይ ልተኝ ነው ስትላት አንቺ ፍቀጅልኝ እንጂ ችግር የለውም እኔ ሻርፔን አንጥፌ ቢሆን እተኛለሁ ስትላትኝ እና እዚህ ሴራሚኩ ላይ ነው የምተኘው ስትላት አዎ ችግር የለውም እተኛለሁ ብቻ አንቺ ፍቀጅልኝ እንጂ ስትላት እና ለእኔስ ግፍ አይሆንብኝም ብለሽ ነው እዚህ ላይ ባስተኛኝ ስትላት ምንም ችግር የለውም እንደውም ውጭ ተኝቼ የሰካራም መጣብኝ እብድ መጣብኝ እያልኩኝ ከማስብና ከምሳቀቅ እዚህ ብተኛ ያለምንም ሰቀቀን ነው ማድረው። እናም ያኔ አልፈራም ስትላት በቃ ችግር የለውም የዛሬን እኔ ጋር ታድሪያለሽ፣ ነገ ደግሞ የምናደርገውን እናደርጋለን ብላ ወደ እሷ class ይዛ ትሄዳለች ማለት ነው። በሌላ በኩል ኪሩቤል ለብቻው ቁጭ ብሎ በቃ ብስልስል እያለ ነው። ወይ ጽናት እንዴት ትታኝ ትሄዳለች? ለምን ትታኝ ሄደች? እስከ ዛሬ ድረስ እንደዛ እያሰቃየኋትና ቁም ስቅሏን እያበላኋት ብዙ ነገር እያደረግኳት ትታኝ ሳትሄድ አሁን ስወዳትና ሳፈቅራት እንዴት ትታኝ ትሄዳለች? ቆይ ግን ምን አድርጊያ ነው ጽናት? ለምን ልቤን ይዛው ሄደች? እንዴት እንደዚህ ታደርገኛለች? ለምን ጉድ ትሰራኛለች? እየወደድኳት እንዴት ትታኝ ትሄዳለች? እያለ ብቻ ለብቻው በጣም ነበረ ሲብሰለሰል የነበረው። እናም ናሆም መጥቶ እሱ ትንሽ አረጋጋውና እንግዲህ በሌላ በኩል ደግሞ ጽናት ለልጅቷ ምን እንደሆነ ምን ሆና እንደሆነ ምን ተፈጥሮ እንደሆነ እየነገረቻት ነበረ። ልጅቷም የሆነ አፍቅረው እንደተወቹ ወይም እየተዋደዱ እንደተለያዩ በጣም ነበር የገባት። እናም እኔ ምልሽ ግን ከስትሰሪበት ከነበረው ቤት እንዴት ደመወዝሽን ሳይሰጡሽ ትወጫለሽ ስትላት፣ አይ ብዙ ጉድ አለው እናም ለዛ ነው ስትላት፣ ምንድን ነው ምናምን ስትላት፣ አይ ምን ብዬ እነግርሻለሁ ብቻ ተመዞ አያልቅም በጣም ብዙ ችግር ነበረ።
እና ስሰራበት የነበረው ሰውዬ ማለቴ ኪራ ፈጣን የዋህ ነው፣ እናም የሚያደርገውን ነገር አያውቅም ስትላት፣ ማለት አልገባኝም፣ ሁለቱ ነገሮች ግን ተምታቱብኝ ስትላት ልጅቷ ማለት የትኛው ነገር ስትላት፣ አይ የዋህና ፈጣን የሚለው ነገር ግራ አጋባኝ ስትላት፣ አዎ ኪሩቤል በጣም ፈጣንና የዋህ ነው። ከቤት እንኳን ምን እየተደረገ እንዳለ አያውቅም። ለምሳሌ የሆነች የእናቱ የቤተሰቦቹ ጓደኛ ልጅ የእሱ ጓደኛ ከውጭ አርግዛ መጥታ የእሱ ነው ብላ ስታሳምነው ነበር። እናም በሆነ ነገር እኔ ያወቅኩና እኔ ደረስኩበት ስትላት፣ ማለት እንዴት አወቅሽ? ሰው ግን አንቺ ክፋቱ እስማአም ስትላት፣ አዎ እኔ አወቅኩኝ ከጓደኞቿ ጋር ስታወራ፣ በሌላ በኩል ደግሞ የሆነ የሕክምና ወረቀቱን አግኝቼባት ከዛ በኋላ ለእሱ ነገርኩትና ከእሷ ጋር አቆመ ስትላት፣ በጣም ይገርማል። እና ኪሩቤል ግን ማለቴ ሲናደድ የሚያደርገውን አያውቅም ነው ያልሽው? ማለቴ ሲሰክር የሚያደርገውን አያውቅም ነው ያልሽው ስትላት፣ አዎ ኪሩቤል ሲናደድ የሚያደርገውን በፍጹም አያውቅም፣ በጣም ችኩል ነው ስትላት፣ እና ሰክሮ ሲመጣ ማለቴ የሚያደርገውን አያውቅም ወይም ሴት ጋር ይተኛል ስትላት፣ አይ ሴት ጋር አይተኛም፣ እንዴት እንደዚህ ልትይ ቻልሽ ስትላት፣ ያው ሰው ሲሰክር ከሴት ጋር ይተኛል፣ የማያደርገው ነገር የለም ምክንያቱም ስለሚሰክሩ ስትላት፣ አይ ኪሩቤል እንደዚህ አያደርግም አለቻት ማለት ነው ጽናት። ከዛ እሺ በቃ አሁን ደክሞሻል፣ ነገ እናወራለን፣ ደህና ደሪ ብላት ትሄዳለች። ከዛ ሁለታቸውም ይለያዩና ጽናት ለብቻዋ ቁጭ ብላ ቆይ ግን እውነቷ እኮ ነው ግን እንዴት ሆኖ ይሆን እያለች ስለ ኪሩቤል እያሰበች እያለ ከዛ በቃ እኔ ከአባቴ አይበልጥብኝም ኪሩቤል፣ ስለዚህ እኔ አሁን አባቴን የምክስበት ዘመን ነው፣ እናም የምክስበት ጊዜ ነው፣ ስለዚህ አባቴ መካስ አለብኝ ብላ ትተኛለች ማለት ነው። በሌላ በኩል ኪሩቤል አሁንም በጣም እየተናደደ እና ለብቻው ቁጭ ብሎ ሳሎን ላይ ተኝቶ ስለነበረ ናሆም መጥቶ ቀስቅሶት በጣም ተክዞ ነበር። እናም ለምንድን ነው እንደዚህ የሆንከው? ራስህን እኮ ጥለሃል፣ ና እባክህን እንውጣ ሲለው እንደ አንተ ለምንድን ነው እንደዚህ የምትለኝ? ጽናቴ እኮ ናት ትታኝ ሄደችው። እንዴት ብዬ ነው የምረጋጋው? ምን ልሆን? እሺ ንገረኝ እስኪ፣ እኔ አልዋሽህም፣ ያለሷ ህይወቴ ባዶ ናት። እንዴት እንደምኖረው ራሱ አላውቅም። እንዴት ብዬ ነው እሷን አጥቼ የምኖረው? ትቀልዳለህ እንዳንተ ብሎ ለናሆም ይለዋል ማለት ነው። ናሆም ደግሞ ጽናትን ታውቃታለህ። ጽናት ትችላለች፣ ትታገሳለች። ነገር ግን ታግሳ ታግሳ ውሳኔ ከወሰነች ታውቃታለህ፣ የውሳኔ ሰው ናት። እናም በቃ ወስና ሄዳለች፣ ተዋት፣ እርሳት ሲለው እንዴ ያምሃል እንዴ ጽናት እኮ ናት፣ ጽናት እኮ ናት የሄደችው። ጽናቴን እንዴት ነው የምረሳት? በፍጹም እሷን ልረሳት አልችልም። እኔ እሷን ረስቼ መኖር አልችልም፣ በፍጹም አላደርገውም ሲለው እና ቆይ አንተ ሰላም መሆን አትፈልግም? ጤነኛ መሆን አትፈልግም? የድሮውን ኪራ ነው የምፈልገው ሲለው እኔ ሰላም እንደሆነና እኔ ጤነኛ ሆኜ እንድኖር ትፈልጋለህ ሲለው ናሆምን፣ ናሆም ደግሞ አዎ ሲለው እንግዲህ ጽናትን ፈልገህ አምጣልኝ ይለዋል ማለት ነው ኪሩቤል። ከዛ ናሆም እሺ ጽናትን አሁን ለምሳሌ ጽናት እንደዚህ ሆነ ብታይ ደስተኛ የምትሆን ይመስልሃል? አንተ እኮ መጀመሪያ ጽናትን ለማግኘት አንተ መስተካከል አለብህ። አንተ ደህና መሆን አለብህ። ከዛ በኋላ ጽናትን ፈልገን እናገኛታለን። ለምንድነው አንተ እንደዚህ የምትሆነው ብሎ ተቆጣጥቶት ከዛ በኋላ ወደ ውጭ እንዲወጡ ያደርጋል ማለት ነው። ለባብሶ ልብሶቹን ለባብሶ ምናምን ናሆም ይዞት ይወጣል ማለት ነው። በሌላ በኩል አሁንም ፂና ያቺ ልጅቷ እያወሩ ነው። ከዛ ያው ስለተፈጠረው ነገር ስላሳለፉት ብቻ ብዙ ነገር ትነግራታለች። እናም በቃ ቻው ተባብለው ተኝተው እያለ ድንገት የፂ ስልክ ይጠራል ማለት ነው። የፂ ስልክ እየጠራ እያለ እሷ ተኝታ ስለነበረ ስላልሰማች ድንገት ጓደኛዋ ታነሳለች። እናም እንግዲህ ኤልሳ ማለቴ አዲሷ ጎረቤታቸው ናት የደወለችው። እናም ደውላ የእሷ ጓደኛ ነኝ እባክሽን የኪሩቤል ጎረቤት ነኝ እና ጽናትን ፈልጌ ነበር ስትላ ጽናት እንደተኛች እና አሁን በጣም እንደምታሳዝን ምናምን ትነግራታለች። ከዛ ነይ ቶሎ ትላትና እሷ ጎረቤታቸው ማለት ነው ማለት የኪሩቤል ጎረቤት ከዛ ያረፈችባትን ልጇን ልጅ ነይ ቶሎ ብላ ታናግራትና ከዛ ትሄዳለች ማለት ነው። ከዛ ይመካከራሉ። ናሆምንም ይጠሩትና እነሱ ተመካክረው ተመልሳ ወደ ቤት ትመለሳለች። ከዛ እሷ ከእንቅልፏ ስትነሳ ለፄ ደውሎላታል። ሁለቱ አንድ ላይ ቁጭ ብለው ከዛም ኪሩቤል ከሰው ጋር ተጣልቶ መትተውታል። 2 ቀን ሆኖታል ሆስፒታል ከገባ ይሏታል ማለት ነው። ከዛ በጣም ተደናግጣ እሺ መጣሁ መጣሁ ትላለች። ከዛ ናሆም ደግሞ ኪሩቤል ተኝቶ ስለነበረ ሄዶ ከቤት ገብቶ ቀስቅሶት በእናትክ ጽናት ስትሰራበት አዲስ ቤት ገብታ ነበረ እናም የምሰራባት ሴትዮ ደበደበቻት ሲለው በጣም ነበር የደነገጠው። ምን ጽናትን ደበደባት? ማን የደበደባት ብሎ በጣም ደነገጠና ጮሆ ከዛ ቶሎ በል በቃ ልቀይር፣ እሺ በቃ እሄዳለሁ ምናምን ብሎ ሲፋጠን፣ አረጋ በል እንዴ ምን አስበህ ነው? ምን ሆነህ ነው? ተረጋጋ እንጂ ምናምን እንዴ ጽናት እኮ ናት፣ እንዴት ብዬ ነው የምረጋጋው? ምን እያልክ ነው? እያለ እየተቻኮለ ልብሱን ቀይሮ ይሄዳል ማለት ነው። ውዶች ድራማው ያው እንደምታውቁት ረዘም ያለ ስለሆነ ቀጣዩን በቀጣይ ይዤላችሁ እመጣለሁ። አመሰግናለሁ።